መቀለ ከተማ ላይ ሰዎች ደስታቸውን እየገለጹ ነው። የኢትዮጵያ መንግስት ያስታወቀው የተኩስ ማቆም ውሳኔ በሀገሪቱ መንግስትና በትግራይ ኃይሎች መካከል ለ8 ወራት ያህል ሲካሄድ የቆየውን ግጭት አብቅቷል። ይሁንና የወቅቱ የተኩስ ማቆም ውሳኔ ጊዜያዊ ሊሆን እንደሚችል የዩናይትድ ስቴትስ ምክር ቤት አንጋፋ አባላት እያስጠነቀቁ ነው። ዲሞክራቱ የምክር ቤት አባል ግሪጎሪ ሚክስ ማንኛውንም አይነት የግጭት ማባባስ ተግባርን ያወግዛሉ።
I can only hope it opens the door to a peaceful resolution. However, I am hearing reports that the TPLF is threatening to enter Eritrea.
እኔ ተስፋ የማደርገው ለሰላማዊ መፍትሄ በር እንዲከፈት ነው። ነገር ግን ሕዝባዊ ወያኔ ሓርነት ትግራይ ኤርትራ ለመግባት መዛቱን የሚገልጹ ዘገባዎች እየሰማሁ ነው። ይህም ግልጽና አደገኛ ግጭቱን የማባባስ ተግባር ይሆናል።
ግጭቱ ባለፈው ሳምንት የተባባሰው የኢትዮጵያ ወታደራዊ ኃይል ገበያ ላይ የአየር ድብደባ አካሂዶ ከ60 በላይ የሚሆኑ ሰዎች ከተገደሉ በኋላ ነው። የኤርትራና የኢትዮጵያ ወታደሮች ሴቶችንና ልጃገረዶችን በአስከፊ መልኩ መድፈርን፣ በክልሉ ረሃብ እንዲስፋፋ ያደረገውን፣ ምግብ ለሚያስፈልጋቸው ሰዎች እንዳይደርስ ማገድን ያቀፉ የጭካኔ ተግባሮች እንደፈጸሙ የትግራይ ሕዝብ ሲናገር ቆይቷል። ሪፑብሊካዊው የዩናይትድ ስቴትስ ምክር ቤት አባል ማይክል መኮል የኢትዮጵያው ጠቅላይ ሚኒስትር ትግራይ ውስጥ ስላለው አስከፊ ሁኔታ መካዳቸው ዘግናኝ ነው ብለዋል።
War crimes, crimes against humanity, and acts of genocide have been carried out against the Tigrayan people. Last week, Prime Minister Abiy stated,
የጦርነት ወንጀሎች፣ በስብዕና ላይ ወንጀሎችና የፍጅት ተግባሮች በትግራይ ሕዝብ ላይ ተፈጽመዋል። ጠቅላይ ሚኒስትር አብይ አህመድ ትግራይ ውስጥ ረሃብ የለም ሲሉ ባለፈው ሳምንት ተናግረዋል። ትግራይ ውስጥ ያለውን ሁኔታ በሚያስደምም መልኩ መካድ ዘግናኝ ነው።
የዩናይትድ ስቴትስ ዓለም አቀፍ የልማት አገልግሎት እንደሚለው በትግራይ ካለው 6 ሚሊዮን ሕዝብ 4.5 ሚሊዮን የሚሆኑት አስቸኳይ የምግብ ረድኤት ያስፈልጋቸዋል። ወደ 900 ሺህ የሚጠጉት ደግሞ መቅሰፍታዊ ሁኔታ ላይ ይገኛሉ። የተፈጸሙት የወሲብ ጥቃቶች ለመገመት የሚያዳግቱ ናቸው ሲሉ የዩናይትድ ስቴትስ ዓለም አቀፍ የልማት አገልግሎት የሰብአዊ ረድኤት ክፍል ረዳት አስተዳዳሪ ሳራ ቻርለስ ለምክር ቤቱ አባላት አስረድተዋል።
Perpetrators have targeted the wives of priests, abused women in front of their families, and used brutal violence against women.
ወንጀለኞቹ የካህናት ባለቤቶችን ኢላማ በማድረግ ደፍረዋል። ሴቶችን በቤተሰቦቻቸው ፊት በመድፈር አሰቃይተዋል። በሴቶች ላይ ጭካኔ የተሞላበት የወሲብ ጥቃት ፈጽመዋል። ከዚህ ቀደም በይፋ እንደገለጽኩት ሁሉ የወንጀሉ ክብደት ለ2 አስርት ዓመታት በሚጠጋ የሰብአዊ ረድኤት አገልግሎቴ ወቅት ከታዘብኳቸው ፍጹም አስከፊ በደሎች መካከል የሚፈረጅ ነው።
የኢትዮጵያ መንግስት በገለጸው መሰረት የተኩስ ማቆሙ ውሳኔ የእርሻ ጊዜ እስከሚያበቃበት ወቅት ይዘልቃል። እስከ መስከረም ወር ማለት ነው። ይህ ጊዜም ለዩናይትድ ስቴትስ እና ለዓለም ማህበረሰብ የዕድል መስኮት ያስገኛል። በአትላንቲክ ካውንስል የሚሰሩት ተንታኝ ካሜሮን ሃድሰን ያብራራሉ።
The first priority is to capitalize on this ceasefire to try to gain access to communities in need, to stave off.
ቅድሚያ መሰጠት ያለበት ይህን የተኩስ ማቆም ሁኔታን ተጠቅሞ ወደ 1 ሚሊዮን የሚጠጉ በረሃብ ሁኔታ ላይ የሚገኙ ሰዎችን ለመርዳት ተደራሽነት ለማግኘት መሞከር ነው። ይህ የመጀመሪያው ቅድሚያ ሊሰጥበት የሚያስፈልግ ተግባር ነው። ሁለተኛው ደግሞ ለፖለቲካዊ ንግግር ሁኔታዎችን ለማመቻቸት ሲባል የተኩስ ማቆሙ ውሳኔ እንዲዘልቅና ተቋማዊ መልክ እንዲይዝ ማድረግ ነው።
እንዲህ አይነቱን የማመቻቸት ሁኔታ ለመፍጠር አለመቻል ከባድ ዋጋ ያስከፍላል ሲሉ የዩናይትድ ስቴትስ የምክር ቤት አባላት አስጠንቅቀዋል። ዲሞክራቱ ግሪጎሪ ሚክስ።
Are the sides just trying to look at this as the next phase of a protracted conflict?
በግጭቱ የሚሳተፉ ወገኖች ይህን ሁኔታ ወደ እርስ በርስ ጦርነት የሚያመራ ቀጣዩ የተራዘመ ግጭት እንዲሆን አድርገው ለማየት እየሞከሩ ይሆን?
በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪቃ ክፍል ተጠባባቂ ረዳት ሚኒስትር ሮበርት ኮዴክ።
What we need is a permanent ceasefire, which all of the parties are committed to.
አሁን የሚያስፈልገው የሚመለከታቸው ወገኖች ሁሉ የሚቀበሉት ቋሚ የሆነ የተኩስ ማቆም ስምምነት ማድረግ ነው። እስካሁን ባለው ጊዜ ሕዝባዊ ወያኔ ሓርነት ትግራይም ሆነ ኤርትራ የተኩስ ማቆሙን ውሳኔ የሚቀበሉ መሆናቸውን የሚያረጋግጥ መግለጫ አላወጡም።
የኢትዮጵያ መንግስት በትግራይ ክልል ፈጸማቸው የሚባሉት የጭካኔ ተግባሮች የጦርነት ወንጀል ሊባሉ የሚችሉበት ሕጋዊ ትርጓሜን ያሟሉ እንደሆነ የሚደረገው ምርመራ እንዲፋጠን እያደረገ መሆኑን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ጠቁሟል።